ነዋ። ሌላ ማን ፈልጌ እመጣለሁ?
እኔ እኮ እንዳትፈልጊም ብዬ ደጋግሜ ነግሬሻለሁ አይደል እንዴ?
በቃ በቃ እናውራ።
ምን የምናወራው ነገር የለም። አሁን ሂጂልኝ ከዚህ።
ዮኒ፣ ቆይ ምንድን ነው ደግሞ? እቺ ማናት?
አንቺ ራስሽ ማነሽ?
አንቺ ራስሽ ማነሽ ነው ያልሽው?
አዎ።
ሜላት እባላለሁ። የዮኒ ፍቅረኛ ነኝ።
ሰማያለሽ ሜላት፣ ዮኒ ከኔ ውጭ ፍቅረኛ የለውም፣ ሊኖረውም አይችልም።
ምን? ዮኒ እኔ ላይ ሌላ ሴት?
ምንድን ነው የሰራሽው? ኧረ ሜሊ ተረጋጊ እንጂ እንዴ።
ተወኝ ዮኒ፣ አንተ ግን በጣም ትገርማለህ። እሺ እንዴት እኔ ላይ ሌላ ሴት ትደርብብኛለህ?
ሜሊ እባክሽ ተረጅኝ። ሁሉም ነገር እኮ አንቺ እንደምታስቢው አይደለም።
እና እንዴት ላስብ? ልጅቷ እኮ ፍቅረኛዬ ነው ነው እያለች ያለችው።
አንቺ ግን አይደብርሽም እንዴ? የሰው ሰው ላይ ፊጥ ለማለት ስትሞክሪ ዮኒን በድርቅና የራስሽ የምታደርግ መስሎሽ ከሆነ በጣም ተሳስተሻል። እኔ አዜብ እያለሁ በጭራሽ አይሆንም። አሁን ገባሽ?
ሰሚኛለሽ የኔ እህት፣ ዮኒ የኔና የኔ ብቻ ነው። ገባሽ? አንተ ቆይ ለምን አትነግራትም?
ማነሽ አንቺ? ይህ የሰውን ሰው ካልሰጣችን ብሎ ድርቅ የሚባልበት የቃቃ ጨዋታ አይደለም። ምን ትመስላለች ሰጎን?
እኔ ነው ሰጎን የምትይ? እንኳን እኔ አንቺም አልተባልሽ። እቺ ምን ትመስላለች? የወሉ ደግሞ የምታሰድበኝ አንተ ነህ። እሺ
አሁን አጨቅጭቂ ዮኒዬ ጭንቅ አይችል ባይሆን ቤቱን ለቀሽ ውጭልን።
ወይ ስምንተኛው። እሺ እስኪ ረጋ በሉና እናውራ።
እስቲ አንተ ዝም በል። ቆይ አንቺ ማን ሆነሽ ነው እኔ ቤቱን ለቀሽ ውጪ የምትይ?
አዜብ አዜብ ነኛ የዮኒ ፍቅረኛ።
ቆይ አንቺ ከየት መተሽ ነው የዮኒ ፍቅረኛ የሆንሽ? እባክሽ።
አረ በእናታችሁ ተረጋጉና እናውራ።
ዮኒዬ የኔ ጌታ አንዴ ታገሰ። ይቺ ምናምንቴ ቦታዋን ልንገራት። ሰሚኛለሽ? ዮኒ የኔ ፍቅረኛ ነው። አዎ ለጥቂት ጊዜ ተጣልተን ነበር። አሁን ግን ታርቀናል።
ዮኒ የምሰማው ነገር እውነት ነው?
አይደለም እኮ ሜሊ፣ አንቺ ያልገባሽ ነገር አለ።
ዮኒ እየጠየቅኩ ነው። ከዚች ልጅ ጋር ግንኙነት ነበረ ወይ? ከአንቺ ጋር ደግሞ ገና አልጨረስንም። እሺ
አንቺ አይጥ ዮኒ ነው በጥፊ የመታሽው?
አዎ። ምን ልታመጪ ነው?
ይሄን ነገር ማስከፍልሻለሁ። እሺ
ቆይ ተረጋጉ። ምን ናችሁ ነው እንዴ? ተረጋጉ እንዴ! ተረጋጉ እንዴ!
ቀለም ቀቢማ አሪፍ ስራ አይደል እንዴ? ተገኝቶ እጭ እዚህ የማይሰራ ስልክ ለጥፈው ኧረ እንደው ምንድን ነው የሚሻለኝ? ብዙ ቦታ ሄድኩ፣ ብዙ ቦታ ደከምኩ፣ አንድ ስራ ልጣ። የቀን ስራ እንኳን እንደዚህ ይቸግራል። አቤት ለካ ሰው ወዶ አይደለም ጊዜው የማያማርረው።
ወይኔ ኪዱ፣ ልጅቷ እኮ እንዴት እንደምታናድድ ብታያት።
ግን ሜሉዬ አይኔ ነው ወይስ አንቺ ልጅ እየተቀየርሽብኝ ነው?
አንቺ ደግሞ ምንድን ነው የምታወሪው?
አይ ዝም ብዬ ሳይሽ የሆነ ነገር ወደ ፍቅር እያመራ ነው የሚመስለው።
ምን ነው ኪዱ ግን አትርሱኛልሽ። እኔ እኮ ሜሉ ነኝ። ሜሉ okay።
Sorry፣ ልክ ነሽ፣ ሜሉ ነሽ። ግን ደግሞ ይሄ እኮ የእሱ ያለፈ ታሪክ ነው። ከኛ mission ጋር ምንም የሚያገናኘው ነገር የለም።
እሱማ ልክ ነሽ። ግን እች ልጅ መጣች ማለት እኮ ያሰብኩት ነገር ሁሉ ይንዛዛብኛል ማለት ነው። እኔ ደግሞ ይሄ እንዲሆን አልፈልግም።
እና ቆንጆ ናት።
ቆንጆ ናት ነው ያልሽው? ለነገሩ ልክ ነሽ። ነገር ላይ በጣም ቆንጆ ናት።
አንቺ ደግሞ ማንኛውም ሰው እኮ ሲናደድ ሊናገር ይችላል። እሱ ደግሞ ነገረኛ ያስብለው።
አይምሰልሽ ኪዱዬ፣ ልጅቷ እልል ያለላት ነገረኛ ናት።
እንዴት?
አንቺ አይጥ፣ እኔ ሀዜ ማን እንደሆንኩ ታውቂያለሽ?
ምን እየሆንሽ ነው አንቺ?
ሰማያለሽ? ከአሁን በኋላ የሆነ አጠገብ እንዳትደርሽ።
ብደርስ ባልደርስ አንቺ ምን አገባሽ?
ካልተሳሳትኩ ደግሞ አልፈልግሽም ብሎሻል አይደል?
የፈለገ ቢለኝ ዮኒዬ በእኔ የሚጨክን አንጀት እንደሌለው በደንብ ጠንቅቄ አውቃለሁ።
እና
ከዛሬ በኋላ የሆነ አጠገብ ስትደርሺ እንዳላይሽ፣ ገባሽ?
አዝናለሁ፣ አልችልም።
ለምን?
ምክንያቱም ዮኒ ፍቅረኛዬ ስለሆነ። ገባሽ? ደግሞ ከሱ መራቅ የምችለው አንቺ ራቂ ስላልሽኝ ምናምን አይደለም። እሱ አልፈልግሽም አጠገቤ እንዳትደርሺ ሲለኝ ብቻ ነው። ተግባባን?
እቺ ናትና አዜብ። ቆይ አንቺ እንዴት ነው መልስ የምትሰጪኝ?
እንግዲህ የሚገባሽን መልስ እየሰጠሁሽ ነው ያለሁት።
ለመጨረሻ ጊዜ ልጠይቅሽ፣ ከዮኒ ትርቂያለሽ አትርቂም?
እኔም ለመጨረሻ ጊዜ ልመልስልሽ፣ ከዮኒ አርቅም።
ጥሩ። ስለዚህ ከዛሬ በኋላ እኔና አንቺ ግልጽ ጦርነት ውስጥ ገብተናል።
እስማማለሁ። እንኳን ወደ ጦርነቱ በሰላም መጣሽ።
አንቺም ከአዜብ ጋር ያለሽን ጦርነት እንኳን በይፋ ተቀላቀልሽ።
አንቺ ደግሞ ምንድን ነው የሚያስቅሽ?
አይ ሜሉ፣ አይ እኔ በስምምነት የተጀመረው ጦርነት አይቼም ሰምቼም ስለማላውቅ ነው።
እንግዲህ ምን ታደርጊዋለሽ? እኛ ጀምረነዋል።
እና ቀጥሎ ቆይ ምን ልታደርጊ ነው?
ያው ለዛሬ ያሰብኳቸው አንዳንድ ነገሮች አሉ። ሰዓት እየሄደብኝ ነው ኪዱዬ፣ በቃ መሄድ አለብኝ።
ጥሩ። ለማንኛውም ጓደኛዬ፣ ጦርነቱ እርዳታ ካስፈለገሽ በማንኛውም ሰዓት አለሁልሽ።
እሱማ ግዴታሽ ነው። ቻው በቃ።
ሜሉዬ፣ ሳታስቢው ስራዬን የበለጠ አሪፍ እያደረግሽልኝ ነው። Hello መምህር፣ እንደምን አለ? እባክህ የጥናቴን የመጀመሪያ ዙር draft የማስገባበትን ቀን ለትንሽ ጊዜ ልታራዘምልኝ ትችላለህ? ምክንያቱም ቀበጧ የሀብታም ልጅ የገጠሟት አንዳንድ ነገሮች ስላሉ ነው። አዎ እርግጠኛ ነኝ። እሺ፣ መጥቼ በአካል አስረዳለሁ።
ሶል ይቅርታ አድርግልኝ፣ ግን እስካሁን የምትለኝ ነገር በጭራሽ ላምን አልቻልኩም።
አዜብ የምሬን ነው መኝኝ። ሜላት የቀድሞ ፍቅረኛዋን ባደጋ ያጣች ሴት ናት። እናም ለዛ ነው የሆነ ፍቅረኛዋ እየመሰላት ያለው።
በጭራሽ እንደሱ አይመስለኝም።
እንዴት?
ምክንያቱም ትናንትና ከቤት ከወጣች በኋላ አናግሪያት ነበር፣ ግን በፍጹም አንተ የምትለኝ ነገር አላየሁባት።
መስሎሽ ነው ባክሽ። እኔም ቅድስት የምትባል ጓደኛዋን ከዚህ በፊት በሆነ አጋጣሚ ተዋውቂያት ነበር እና ስለዚህ case ጫፍ ጫፍ ነግራኛለች።
እመነኝ ሶል፣ ልጅቷ ፍጹም ጤነኛ ናት።
እሺ ጤነኛ ናት እንበል። ታዲያ በዚህ መልኩ ዮኒ መቅረቡ ለምን አስፈለገ?
እሱን አላውቅም፣ ግን ከዚህ ልጅ ጀርባ ምን እንዳለ በአጭር ጊዜ ውስጥ ነው የማረጋግጥልህ።
ወይ ስምንተኛው ሺ ሩብ ጉዳዩ በዛ እኮ እናንተ። ቆይ ከምን ልጀምሪ ነው?
ዮኒ ቤቱ ሄጄ አገኘዋለሁ።
እንግዲህ እሱ ይርዳሽ።
ዮኒ ሶማኛ እንዴት ነህ?
ሻሩኬ ሰላም ነው?
እባክህ አንተ ከጠፋ በኋላ life የሌለ ደብሮኛል።
እንግዲህ ምን ታደርገዋለህ? እኔም ወደ ተጨርቧል።
ጋቢናሽን ሰው ጭር ብሏል። ፈዋ አልተፈወሽም መሰለኝ።
አረ በልቻለሁ።
አረ brother mood ትይዣለሽ እንዴ? ፈዋ የጠለፈ ፊት የማላርፍ ነው እንዴ የሚመስልሽ?
ፈዋ የጠለፈ ፊት ምንድን ነው የሚመስለው እንዴ?
ይኸው ያንተን ፊት ነው አመስለው። ሌላ ምን አለ ብለህ ነው?
አንተ ተንከሲስ አሁንም አትሆኝም አይደል?
ይልክ ካልደበረሽ እኔ እዛ እንሂድና ምሳ ምናምን ልልቀቅብሽ።
ከቀፈልከው ላይ ነው
እና ከተከልኩት ላይ ነው።
አንተ ማዘርጇ ደወለች።
ወይኔ ባራድየው ይህን ናፍቆት ይገዝግዟት ነው። እስኪ አምጣ። ወይኔ ማዘሯ እርግጠኛ ነኝ ናፍቆቴ ሲገዘግዝሽ ነው ያጮሽው።
አንዳች ነገር እንደው ግዝግዝ ያድርግህና አሁን እንደው ካንተም ብሶ mood ትይዛለህ።
ኧረ ላሽ ማዘሯ፣ ስለምን mood መያዝ ነው የምታወሪው? አይደለም mood እኔ ቂም እንኳን አልይዝም።
ይኸውልህ የአራዳ ልጅ ሆነ ቂም ያዝና እንደ ዶሮ ነው መበልትህ።
እንዴ ማዘሯ መበለት ታርፊያለሽ እንዴ?
ቀላል እበልት ነበር። ስማ አንተ ይሄንን ጠማማ እድልህን ይዘህ መጣህ እንጂ ከዛሬ 12 እና 13 ዓመት በፊት በልት ነበር አሳምሬ።
እሺ።
ከምን ነበር መበለት የሚጀመረው?
አንተ ፋራ፣ ከቁርጭምጭሚቷ ነው።
ኧረ ላሽ፣ ዶሮ ደግሞ ከመች ጀምሮ ነው ቁርጭምጭሚት ያላት?
እንግዲህ በእኔ ዘመን የነበሩ ዶሮዎች ቁርጭምጭሚት ነበራቸው። ብትፈልግ እመን፣ ካልፈለግክ ተወው።
እሺ በቃ አምኛለሁ። ግን ለምን ነበር ያጮሽልኝ?
ቆይ ለምን ነበር? ለምን ነበር?
እንዴ ማዘሯ፣ ቆጣሪሽ በረረ መሰለኝ። Forget mood እያራመድሽ እኮ ነው።
ኧረ አልሰማህም። አዎ እንደውም ትዝ አለኝ። ስትመጪ bread ዷን ይዘሽ ነይ።
Peace በቃ ማዘሯ፣ ዮኒንም ይዤ ስለምመጣ ሽሮውን ስትሰሪ እንግዳ mood አድርጊው።
እባክህ ተው። ዮኒሻ ከሆነማ ጣጣ የለውም። በ normal mood እናጫውተዋለን።
ማዘሯ ደግሞ በቃ ሽሮውን አወፍሬው አልኩሽ አይደል?
Style።
Style። ምን ታመጣለህ?
ግርም ብለኝ እኮ ነው።
እሱ ይቆይሽና ማዘሯ ጋር ሄደን ፈዋ እንጥለፍ።
ቀጭን ሽሮ ነው ወይስ ወፍራም?
አንቺ የቤት ልጅ ስለሆንሽ መካከለኛ ነው።
ይኸው እድሜ ለአንተ ስልኬን ባትሪ ዘጋ።
ወይኔ ማራድዬው፣ እቺ ስልክ ባትሪ ነበራት እንዴ?
አሁን በአንተ ቤት mood ያዝክ ማለት ነው።
በላውን ተነሳ እንሂድ። ና።
እሺ በቃ።
ወይኔ ሜላት፣ እንደ ቀልድ የጀመርኩት እንደዚህ ወሳሰብብኝ። ከዚህ በፊት mission ኤ ዮኒን ማስመጥ ብቻ ነበር። አሁን ላይ ደግሞ ሌላ ፍልሚያ ውስጥ እየገባው ነው። ቆይ ይሄ ነገር ለምን አይቀርብኝም? No, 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 no፣ በፍጹም አላቆምም። ተሸንፎ ከፍልሚያ መራቅ ይሄ የኔ ማንነት አይደለም። አይ ማቲ፣ የስራህን ይስጥ። በአንተ ምክንያት ስንቱ ነው እንዳሰቃየው።
ማትዬ የኔ ማር፣ እንዴት እንደናፈከኝ። ማታ ልደውልልህ እኮ ያቺ ጊንጥ የሆነች ሚላት አብራክ ትሆናለች ብዬ አስቤ ነው። ከቻልክ ደውልልኝ የኔ ቆንጆ፣ አፈቅርሃለሁ።
የኔ እናት።
ውሻ፣ ምንድን ነው ያደረገው?
አንቺ አምሻ እንደነከሽኝ እኮ። ቆይ ምን እየሆንሽ ነው?
አይደለም መንገስ እገልሃለሁ። እሺ እኔ ሜላት ላይ ነው እንደዚህ አይነት game የምትጫወተው?
ስለምን game ነው የምታወሪው?
ከገዛ ጓደኛዬ ጋር cheat ታደርግብኛለህ?
ደግሞ ከማን ጋር?
ከማዚ ጋር ነው።
ምንድን ነው የምትቀባጥሪው?
ጥሩ እሺ። ስለዚህ message አስረዳኝ። አሁንም እየዋሸሽ ነው በለኛ።
ለዚህ ነው እንዴ? ምን ታካብጃለሽ? እና ዘመኔ ሙሉ ከአንቺ ጋር ጣብቄ እንድኖር ነው የምትፈልጊው?
ምን?
አሁና የምን ማካበር ነው? ማቲ እድሜ ልኩን የፍቅር ህይወቱን ከኔ ጋር ብቻ ነው የሚያሳልፈው ብለሽ እንዴት ታስቢያለሽ?
ምን? በቃ በቃ እኔን የምትፈልገኝ እስከዚህ ድረስ ብቻ ነው? ማቲ ወድጄ ነበር እኮ። ምን አረኩ? ቆይ ምን አረኩ?
እውነቱን ንገረኝ ካልሽኝ አንቺ የተለየ ቁንጅና ያለሽ ሴት ሆነሽ ሳይሆን ያው ቪ እንደነበርሽ ስላወቅኩ እሱን ለማጣጣም ብቻ ነበር የቀረብኩሽ።
አንተ ውሻ ልክስክስ ነህ። እሺ። ወይኔ ሜላት፣ አምኜ ልቤን በሰጠሁት እንዲህ ተሰብሬ ልቅር። ሜላት ረፊ። አሁን ቀጣይ እቅዴ ዮኒን በፍቅር ማዝረክረክ፣ እቺ አዜብ ተብዬዋን ደግሞ በቅናት ማቃጠል። አለቀ።
ዮኒ፣ አሁን ያት ማዘሯን ስማት በኮድ ስናወራ ቱምፓ ሱዋሄ
ዩሞስኩራሄ።
አያታ ማዘሯ፣ አይ ማዘሯ ኪያከሩሃሄ።
ኩቹ ኩቹ ሂታሄ።
ኪያከሩሃሄ።
ናናናናና።
ቶሎ ነው የሚገባሽ። በቃ አይ ማዘሯ።
ነይ እስቲ ልሳምሽ። ዛሬ ደግሞ ምን አመድ መሰልሽብኝ? አንበሳ እኮ ነሽ እንዴ! ዮኒሻ፣ ይሄን የመሰለ ዘፈን ላይ ቆመህ ታያለህ። አትቀላቀልም እንዴ?
ኧረ ማዘርዬ፣ እኔ እኮ ጭፈራ አልችልም። ለዛ
ኩቹ ኩቹ ሂታዬ። ኧረ ግቢና ቁጭ በይ በቃ ግባ በቃ። አለሁኝ። እንዴት ነህ?
ሰላም ነው ማዘር?
ደህና ነህ? አለሁ አለሁ።
አይ ማዘሯ smart እኮ ነሽ። ኮድ ሲሰጥሽ ወዲያውኑ ነው አለቃ የምታረጊ።
እንዴ የኔን እርድናማ አንቺን አይቶ መገመት ይቻላል።
ብቻ ቦንሳለሁ እያልሽኝ ባልሆነ።
አይሙችላ እስቲ አሁን ቀደዳውን ተወት አድርጊውና ዛሬ ወዲህ እንግዳ አለብኝ። እንግዳዬን በደንብ አድርጌ ላጫውተው። ለጊዜው ገታ አድርጊው። ዮንዬ እንዴት ነህ ታዲያ?
ሰላም ነኝ ማዘርዬ፣ እንዴት ነው?
አለሁ መቼም ፈጣሪ ይመስገን።
እንዴ ማዘር፣ ምን ሆኖ ነው የተኙት? አሞታል እንዴ?
ኧረ ላሽ የኔ እናት አላመማትም።
አዎ የኔ ልጅ አልታመምኩም። ይልቅ ያልኩሽን አመጣሽ?
አዎ bread ኡን አምጥቻለሁ።
እንዴ ሌላ አላዘዝኩሽም?
ወይኔ ባራድዬው እርስት አድርጊው።
በቃ ሂጂ አትበይ፣ ሂጂ።
Peace በቃ ማዘሯ፣ እስከዚህ አንቺ ዮኒ ፈታ እያደረግሽው ጠብቂ። ከቻ ሳላለ
ምንም አታስቢ፣ ረሃ ነው የማደርግልሽ። ያው ሻሩክ ስታይ።
እስታይ።
ቆይ ማዘርዬ፣ ምንድን ነው ነገሩ?
አይ ዮንዬ አረጀውብሻል። ምን ታደርጊዋለሽ? ይኸውልህ እኔም በስተርጅና የአልጋ ቁራኛ ሆኜ ቀረሁ። ቅድምም እኮ አሞኛል። ልጄ ሻሮክ እንዳያውቅብኝ ብዬ ነው ቻል ያደረኩት እንጂ ቅድምም ስሰቃይ ነበር።
ምንድን ነው የተፈጠረው? ምንድን ነው የሆኑት?
ያው በየሰው ቤት እየዞርኩ ልብስ አልነበርም አጥበው?
አዎ እሱንም አውቃለሁ።
ከዛ የሆነ ቀን ወይዘሮ መነን ቤት ክምር ልብስ አጥብ ቆይቼ ላሰጣ ስል ድንገት ሳት ብሎኝ ወደቅኩ። ውይ ውይ!
እንዴ ማዘር፣ እና እንዴት ሆኑ?
ከዛ ልህማ እዚህ ወገቤ ላይ ተሰማኝ። ይሻለኛል ብዬ ብጠብቀው ብጠብቀው አልሻላለኝ። መጨረሻ ላይ ያሉኝን ወርቆች በሙሉ ሽጬ ታየሁት። ስታየው ዲስክ መንሸራተት ነው፣ በቃ ከዚህ በኋላ ምንም አይነት ስራ እንዳትሰሪ ብለዋል።
ወይኔ በፈጣሪ ማዘርዬ፣ ሻሩክ እኮ ጭራሽ ይሄን ነገር ነግሮኝ አያውቅም።
አዮኒ ሻሩክ እኮ እንደምታስበው አይደለም። ሁሉም በሆዱ ይዞ ነው። ልክ እንደ ማሽላ እያረረ እሱ ግን ይስቃል። ሻሩክ መማር እየፈለገ ከጓደኞቹ እኩል መሆን እየፈለገ እማዬ አንቺ ታመሽ እኔ እንዴት እማራለሁ ብሎ ከጓደኞቹ በታች ሆኖ ትምህርቱን ጥሎ ይኸው ለእኔ ሲል ጎዳና ላይ ወጣ።
የፈጣሪ ያለ። እና ታዲያ ሰዎች እንደሚቀፋፍል ያውቃሉ ማለት ነው?
አዎ። ወይኔ ወይኔ ልጄ አውቃለሁ እንጂ በደንብ አውቃለሁ። ከህመሜ በላይ እንደውም ስቃይ የሆነብኝ እሱ።
ግን ማዘርዬ፣ እኔ ከእርሶ ባላቅም ከሚቀፍል ይልቅ ሌላ አማራጭ ቢሞክር አይሻልም ነበር?
አዮንዬ ይኸውልህ ማታ ማታ እንቁላል እየቀቀልኩኝ እንዲሸጥ አድርጌው ነበር። አንድ የሚሸኘው ጆቢራ የሚባል ልጅ ነበር።
እሺ።
እናልህ እሱም የጎዳና ልጅ ስለሆነ ታሟል። ስለዚህ ሻሩክንም እንደ ልብ መሸኘት አልቻለም።
እና ታዲያ?
እናለ የጨለማውን ሁኔታ ስለፈራሁ ያንንም እንቁላል መሸጥ ተውኩት። ምን ዋጋ አለው? ልጄ በመሀል ተጎዳብኝ። ሮጦ መጥቶ ማዘሯ ምን በልተሻል፣ ምን ቀምሰሻል እያለ እኔ ጋር ይመጣል። እንደገና ደግሞ ሮጦ ወደ እሱ ጋር ይሄዳል።
ወደ ማን ነው የሚሄደው?
ወደ ጆቤው ነዋ። ልጄ እንዲሁ ሲባክን ይውላል። ለእሱም እስቲ የሚቀምሰው ነገር ልስጠው ብሎ እንደገና ወደ እሱ ይሮጣል። አይ አይ ሻሩክ የልጅ አዋቂ።
ይገርማል ማዘርዬ፣ ግን እኮ የሁሉ ጭንቀት የተሸከመ አይመስልም።
ይኸውልህ ሻሩኬ የልጅ አዋቂ ነው። ሁሉም በሆዱ ይዞ ነው። እስቲ ዮንዬ እግሬ እግሬ እግሬ
እንዴት ላድርግ?
ወገቤ ተላቀቀ። ቆይ እንደሱ ያዝ ያዘው ያዘልኝ። ውይ ውይ ውይ! ይኸውልህ ዮንዬ አደራ ልጄ ምንም እንዳያውቅ፣ ምንም እንዳያውቅ አደራ።
ኩች ኩች ሁታሄ ማዘሯ ማዘሯ፣ መቼም ዮኒን አላስደበርሽማ።
ራን ያደረኩልሽ።
እውነት ነው ዮኒ፣ አጫውታለች።
አራው ሻሩክ በደንብ ነው ፈታ ስታደርገኝ ነበር።
እሺ ስለምንድን ነው የተወጋችሁት?
ስለ እስራኤልና ስለ ፍልስጤም። አወሳሰብኩብሽ አይደል?
ዮኒ ምን እሺ ነው የምትለው?
ስለ ፍልስጤም ነው ያወራ ነው ነው ያለችው።
ምንጤ?
ቡቺ እቺ ትንሽ የእውቀት ነገር ስለሆነች ከበድ ትልሻለች።
ታዲያ እንደሱ አትይኝም እንዴ?
አዜብ፣ ማን ጋር ነው የምትደውይው?
ማንስ ጋር ብደውል አንቺ ምን አገባሽ?
ያው ወዳጆች ነን ብዬ እኮ ነው እያሰብኩልሽ ያለሁት።
አሽሙር ላይ ጎበዝ ነሽ ልበል?
በነገራችን ላይ ዮኒ የሚወድልኝ አሽሙሬን ነው።
መቼስ መልክሽን አይወድ።
ልክ ነሽ፣ ግን ዮኒ እድለኛ አይደለም አይደል?
እንዴት?
አይ በህይወቱ የምንመጣው ሁላችንም ሴቶች የሆነ የአፈር ገንፎ የአፈር ገንፎ ነገር ነን። እድሉ ግን አያሳዝንም?
አንቺ አይጥ በዚህ ስልክ አናትሽን እንዳልልሽ።
ይሰበራላ።
ይሰበራ፣ ብር አይደል እንደሚገዛው።
ለነገሩ ልክ ነሽ። ለፍተው ያላገኙት ገንዘብ እኮ አያሳሳም።
ቆይ አንቺ ምንድን ነው ያልሽው? አሁንም አልቄ እንዳልገልሽ እሺ?
አዜብ ልቀቂኝ!
አላበዛሽም እንዴ? ቆይ ልቀቂኝ!
ድብድብ! Oh my God! ቀጥሉ እንዳትለቂያት። ወይኔ ቀጥሉ እንጂ ለምን አቆማችሁ? ቀጥሉ እንጂ።
አንቺ ደግሞ ምን እያረግሽ ነው?
እየቀረጽኳችሁ ነው።
ለምንድን ነው የምትቀርጪን?
እንዴ ድብድብ ካየሁ እኮ ስንት ጊዜ ሆኖኛል መሰላችሁ? እንዴት ንፍቅ ብሎኝ እንደነበር እናንተ አታውቁም። ቀጥሉ፣ ያዣት እንጂ አንገቷን።
ኧረ እባክሽ አልቀረብሽም። በቃ በአንቺ ቤት mood ይዘሽ ሞተሻል።
መቼ ያዝኩ እንዴ? ፌስታል ውስጥ ያዝኩት ጫማዬን ነው። ከፈለግሽ ደግሞ you can check።
አረ መግባባት።
አንቺ ደግሞ ማላገጥሽ ነው።
እኔ ለቀቅ ብታደርጊኝ አይሻልሽም ሴትዮ?
እንዴ ሁኔታችሁን ሳየው አሁንም ልትደባደቡ ሳይሆን አይቀርም። በአሁኑማ ሊያመልጠኝ አይገባም፣ ሊያመልጠኝ አይገባም።
አይ አሁን እንኳን አንደባደብም።
ለምን?
ምክንያቱም እኔ አንድ አባባል አውቃለሁ።
ምን አይነት?
Fighting with brain is greater than fighting with spear የሚባል አባባል።
You are great, really I appreciate you.
Thank you.
ቆይ ምን ማለት ነው?
ጎግል አድርጊው። የት ሄዶ
ሊስትሮ እርፍ።
ምን? ቆይ ቆንጅዬ ሊስትሮ ነው ያልሽው?
አዎ እንደሱ ነው ያልኩት። የኔ ምስኪን እንዴት እኮ እንደሚያሳዝነኝ።
ቆይ አንቺ ምን ሆነሽ?
ምን አገባሽ? አንቺ ራሱ ምን ሆነሽ?
ስለ እኔ ማወቅ ነው የምትፈልጊው? ብቸኛ ፍቅረኛው።
አአ የቀድሞ ፍቅረኛው በሚለው ይስተካከል።
Okay ex ነሽ ማለት ነው።
እንደዛ ነው ለማለት የፈለገችው።
ስለዚህ አሁን right ልታደርጊ ነው የመጣሽ።
አንቺ ልጅ ስርዓትሽን ያዥ። ቆይ አንቺ ምን ሆነሽ?
እኔ እንኳን ደንበኛው ነኝ። አሁን ራሱ የመጣሁትን ጫማዬ እንዳይጸዳልኝ ልሰጠው ነው።
ቆይ ከመቼ ጀምሮ ነው ቤላ ቤት የሊስትሮ አገልግሎት የተጀመረው?
የእኔን ጫማ ከሱ ውጪ ማንም ሰው ንክች እንዲያደርግብኝ አልፈልግም።
ለምን?
እሱ ሲያጸዳልኝ ነው የሚመቸኝ። በዛ ላይ ደግሞ ልጁ የሆነ የሚያሳሳ ነገር አለው። የኔ ምስኪን ሊስትሮ።
ቆይ አንቺ ልጅ ግን ታፈቅሪዋለሽ እንዴ?
እንጃ አፈቅሯለሁ እንዴ?
እሱን አንቺ ንገረኝ እንጂ። በቃ በአንቺ ቤት አሹፈሽ ሞተሻል።
እ? እኔ እኮ ሊፈታኝ ጫፍ የደረሰ ባል አለኝ እንዴ። ቆይ ያልተፋታ ሰው ማፍቀር ይችላል እንዴ?
አአ እኔ እሱን አላውቅም፣ ግን የቀድሞ ፍቅረኛ አዜብ አሁን አሁን ሳስበው ትንሽ ነገሮች የከበዱብሽ ሳይሆን አይቀርም።
አንቺ ደግሞ ዝም በይ።
አረ እንደሱ አይባልም። እውነት ነውር ነው። ዝም በይ፣ ያው ምችን የመሰለች ቆንጆ ልጅ ዝም በይ አይባልም። እውነት አይባልም።
ጎሽ እንደሱ ልክ ልኳ ነገር የለኝ እንጂ።
ድንቄም ቆንጆ። አሁን እቺ ምን ሆነ ቆንጆ?
እንዴ ምን ይወጣላታል? የምር እስኪ ተመልከቻት። She's so cute። የምር ወዟ ራሱ perfect።
Thank you የኔ ቆንጆ፣ አንቺን በጣም ነው የምታምሪው።
አልቀረባችሁም። እኔ ሀዜብ እሰራላችኋለሁ። እሺ።
ስታሳዝን ግን ሳስበው ሳስበው በሽተኛ ሳትሆን አትቀርም።
አዎ ልክ ነሽ፣ እንደዛ ነገር ነው። Bye።
ኦሆ ዘንድሮ ሰው ሁሉ ታሟል መሰለኝ። ለሊስትሮዬ ያስቀምጥለት እንዴ? አንተ ቆንጅዬ ሊስትሮ ሊስትሮዬ ሊስትሮ ጫማዬ አስቀምጬልሃለሁ፣ አጽዳው።
አተሻል ጠብቀኝ እንጂ። ቆይ አንተ ምን አቦነ ነው እስከዛ ላይ ነገርከኝ?
ምኑን ነው?
እንዴ ማዘር እንደታመሙና ችግር ውስጥ እንደሆናችሁ።
ተቸገርኩ አለችክ እንዴ? ሻሩክ ጎደለብኝ አለችክ?
አረ እንደሱ አላሉኝም።
ባራድዮ ዮኒ ንገረኝ በእናትህ። እኔ ሳልኖር ይርባታል እንዴ? በእናትህ ንገረኝ።
አረ ሻሩኬ እንደሱ አይነት ነገር አላወራንም። ምን ሆነ ነው?
የሆነ የጎደለባት ነገርም አለ። በእናትህ ዮኒ ንገረኝ። ነው ወይስ በጣም እያመማት ነው? ወይኔ ሻሩክ፣ እኔ እያለሁኝ ማዘሯ ይከፋት። ወይኔ በእናትህ ዮኒ ንገረኝ። ነው ወይስ በጣም እያመማት ነው?
አረ አንተ ልጅ ተረጋጋ እንዴ። ምን ሆነ ነው? እያለቀስክ እኮ ነው ታውቋል።
እንዴት ነው የማላለቅሰው ዮኒ? የምወደውን ትምህርት እንኳን ያቋረጥኩት እሷና ጆቢው እንዳይጎልባቸው እኮ ነው።
ምን እንዴ? ትምህርትህን ትወደው ነበር እንዴ?
እንዴት ነው የማልወደው? ጓደኞቼ ከትምህርት ሲመለሱ ሳይማልቀና ነው መስለኝ።
አረ ሻሩኬ በቃ ተረጋጋ እንዴ። ሲጀመር ማዘር ምንም ነገር ጎደለብኝ አላሉኝም። ለምንድን ነው ትምህርቱን ያቋረጠው ስላቸው እኔ ስለታመምኩ በስራ ሊያግዘኝ ነው ያቋረጠው ትምህርቱን ያሉኝ። በቃ ተረጋጋ።
እስኪ ፈረሰኛውን በላይ።
ፈረሰኛውን?
እሺ በቃ እኔ ልሂድ።
ወዴት ነው የምትሄደው?
ለጆቢው ምግብ መስጠት አለብኝ።
እና አብረን እንሂድ።
ቆይ ልጅ ግን ያማል እንዴ? ፀሐይ ላይ ጥዶኝ እኮ ነው የጠፋው።
ቆይ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽኝ?
አንተ ግን ያማል። ብዙ እኮ አስጠበቅከኝ።
መጡ አይደል እንዴ? ለምን እንደፈለግሽ ንገሪኝ።
እኔ የምለው ዮኒ ግን ጤነኛ ነው?
እኔ እስከማውቀው ድረስ ጤነኛ ነው፣ እግዚአብሔር ይመስገን።
አንተ ደግሞ በዚህ ሰዓት ታሾፋለህ እንዴ?
የኔ እኔ እያሾፍኩ አይደለም። ጤነኛ ነው ወይ ብለሽ ጠየቅሽኝ፣ አዎ ጤነኛ ነው አልኩሽ። አለቀ።
ቆይ ግን ከምን አይነት ሰዎች ጋር ነው የሚገጥመው?
እሱማ ጉምቱ ጉምቱ ከሆኑ ሰዎች ጋር ነዋ።
እነማን ናቸው እባክህ? ጉምቱ ጉምቱ አልቀረብህም።
አንደኛው እኔ ነኝ፣ ሌላኛው ደግሞ ሞገስ።
ሰው ጥራ ቢሉት ራሱ መጣ አሉ።
ይኸውልሽ እኔን እንደፈለግሽ መናገር ትችያለሽ። ከሞገስ አናት ግን ወረድ።
አሁን ዝም ብላ አትቀበጣጥር እባክህ። እሺ ያቺ ልጅ ማን ናት?
ስለ እሷ ልጅ ስንቴ ነው የምነግርሽ?
ስለ እሱ አይደለም ሌላኛው።
ወይ ድሌ ተምታታብኝ እኮ እናንተ። ቆይ ሌላኛዋ ደግሞ ማን ናት?
እኔ እንጃ የሆነች ውዝግብ ነገር ጫማዬ እንደጸዳልኝ ነው ምናምን ብላ ቤቱ ድረስ ጫማን በፌስታል ይዛ መጣች። ቆይ እሷ ማን ናት?
ውይ ውይ፣ ያቺ ምስኪን እንዳትሆን። ያቺ ምስኪን ናት እንዴ?
ንገረኝ፣ ማን ናት?
ወሬ ያለው እኮ እኔ ጋ ነው። መንገርም አለመንገርም ይችላሉ። ለማንኛውም ለምለም ትባላለች። ባሏ በገንዛ አልጓ ላይ ሲማግጥባት ይዘው ይቅርታ ብታደርግለትም ፍቺ እፈልጋለሁ ብሎ ፍርድ ቤት ገትሯታል።
ምን?
አዎ። ከዛ በኋላ እንዳየሻት ትንሽ ህመም ያደርጋታል። የኔ ምስኪን።
እና ከዮኒ ጋር ያላቸው ግንኙነት ምን አይነት ነው?
ሰላማዊ ነው።
ሰለሞን፣ ለምጠይቅ ጥያቄ ቀጥተኛ መልስ ስጠኝ።
አንቺ ጋር ሲደርስ ከተጣመመ አላውቅም። እኔ ግን ቀጥተኛ ነው እየመለስኩልሽ ያለሁት።
እኔ እያልኩ ያለሁት ግንኙነት አላቸው ወይ ማለት ትወደዋለች?
እስካሁን ምንም የፍቅር ግንኙነት የላቸውም።
ከዚህ በኋላስ?
የኔት ከዚህ በኋላ የሚሆነውን የሚያውቀው አንድዬ ብቻ ነው።
እንዴ እና ወዴት ነው?
እኔ እንጃ። እግሬ ወደ መሬ።
ወይኔ ሀዜብ፣ የማንም ውዝግብ መፈንጫ አሉ።
ቆይ ሜሉ፣ እንዴ የፈጠንሽ እኮ። በመጀመሪያ እኔ የምታወሪው ነገር ራሱ ምንም እየገባኝ አይደለም።
ምኑ ነው የማይገባሽ?
ይኸውልሽ ሜሉዬ፣ አሁን በደንብ ተረጋጊና ስለ ልጅቷ ንገሪኝ።
በቃ እንዳልኩሽ ነው ኪዱ። ልጅቷ ምኗም ነው የማይጨበጠው። አሁን normal ነሽ ስል የሆነ የሆነ ነገር ትቀበጣጥርብኛለች። ሳይ ይህች ልጅ በቃ ያማታል ምናምን ስል ደግሞ ደህና ትሆናለች። እኔ አላውቅም።
እኔ የምልሽ ልጅቷ ግን ለዮኒ ምኑ ትመስልሻለች?
እውነት ለመናገር ምንም ያላቸው አይመስለኝም። ግን ደግሞ ሳስበው ሳስበው የምታፈቅረው ይመስለኛል።
ግን ምን? እንዴ እንዴት እንደዚህ ልትይ ቻልሽ?
ምክንያቱም እሱን ለማግኘት ሰበብ መፍጠሯ ካልሆነ በስተቀር ቆይ እንዴት ነው ባልጠፋ ሊስትሮ ጫማዬን አጽዳልኝ ብላ እሱ ቤት የምትሄደው?
እዚህ ላይ ትክክል ሳትሆኝ አትቀሪም።
እኮ። ግን አንቺ ምን ታስቢያለሽ?
በእርግጠኝነት እቺ ሴት ዮኒን በደንብ ታፈቅረዋለች።
ወይኔ ኪዱ፣ አሁን እሺ እሷ ካፈቀረችው እኔ ምን ሊውጠኝ ነው?
ማንስ ብታፈቅረው ቆይ አንቺ ምን አገባሽ?
አይ እንዲሁ ነው አለ አይደል?
ቆይ አንቺ ልጅ ዮኒን አፍቅረሽዋል እንዴ?
ማ እኔ ሜላት ነኝ ከማቲ በኋላ ወንድ ማፈቅረው?
እኮ እንደሱ በይኛ። ቆይ ግን ሜሉ ይሄ ነገር ይቅርብን እንዴ?
No፣ በፍጹም አይሆንም።
አይ እኔ እኮ ዝም ብዬ ሳይሽ ነገሩ እየከበደሽ ያለሽ ነው የምትመስዪው።
አአ እንደውም እንኳን ሊከብደኝ challenge ኡን የበለጠ ነው እየወደድኩት ያለሁት።
የምን challenge?
ያው ከድሮ ፍቅረኛው ጋርና እቺ ደግሞ ማንነቷ ካልታወቀው ሴት ጋር ያለውን challenge ነው።
ለነገሩ እኮ ልክ ነሽ ሜሉዬ። ከእነሱ በልጠሽ የዮኒ ልብ ማሸነፍ ከቻልሽ ትልቅ ኦሎምፒክ ላይ ሪከርድ እንደመስበር በይው።
እኔ ሜላት ማን እንደሆንኩ አሳይሻለሁ።
እንዴ ቆይ ምን ልታደርጊ ነው?
እሱን በደንብ አስቤበት እናወራለን።
ዞሮ ከረረ ማለት ይሄ ነው።
ኧረ ላሽ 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 ሻኪራ ክፈቹ ክፈቹ ውላሉ
ሽታው ራሱ የሌለ ነው።
ሂጂ በእናትሽ። ምንድን ነው አንቺ አይበርድሽም እንዴ? ይህን የሚያክል ሰውነት ይዘሽ ወይስ ያን ማስቲሽ እየተጋትሽ ነው የምትመጪው? አሁን
ያል እዛ ጋር ካቦርቲ ትልቁ እሱን እኮ አስጥቼው ነው።
ኧረ አንቺ ሂጂ፣ ኧረ በስመ አብ አሁን ክፈቺው በእናትሽ።
አዋነት ንዘኛ በእናትህ።
ሂጂ ወደዛ አቦ በቃ ብንል ነው አንዴ እንፎስ። ኧረ ቆይ ግን ቆይ ቆይ፣ ኧረ ጆቢው እስቲ ኧረ አንድ ሁለት ታኮ ጎረስ ጎረስ አድርጊበት።
ኧረ ባራድዬ እንዴ አንተ ምንድን ነው ይሄ ነገር እኮ የሌለ እየባሰብህ ነው። ምንድን ነው?
የሌለ ድራም እየመቱ አዛርኳቸዋ።
ኧረ ጣጣ የለውም ጆቢው። ግን እስከ መቼ ነው እንደዚህ የምትሆኙ ብራዳ?
አንድዬ እስኪ ሾፈኝ ነው።
ኧረ ላሽ አንተን ለማሳከም የሌለ ዲታውን ብጣበስ ፒፓ ላቦሮ ነው የሚለኝ።
ያውም በቀላል የሚለቁ መሰለህ እንዴ? ፍጉሮቹ እኮ አስገብቶ እጃቸውን አፍታቶ ነው የሚለቁ።
ኧረ አራድዬን አይነፋ። ይሄ ልጅ እኮ እያየ ነው ሊቆ ሰው ነው።
ሰሙኛላችሁ። በእኔ ምክንያት ሿሿ mood ውስጥ ብትገቡ አራድዬን ትጋጩኛላችሁ።
ሰምታችሁኛል?
क्या कर रहा है?
ኧረ ቡላል ይዘሻል። አቤት ዛሬ በል
ሻሩኬ ምን እሺ፣ ድንገት ተከሰትሽ?
አንድ brother ላስተዋውቅሽ ነው።
ኧረ እባክሽ እኛን ለመሾፍ የተከሰተ ሰው ምን አይነት ሰው ነው እባክሽ?
ዮኒ ይባላለሁ፣ ሊስትሮ ነኝ።
ጆቢዮ ነኝ፣ ጎዳና ተዳዳሪና በቅርቡ ሟች።
ጆቢዮ በእናትህ እንደሱ አትበል። እንደሱ ስትል ጨንቀኛል።
አረጋጊው በቃ።
በቃ የሞት ምናምን የምትለውን ነገር አታንሳው። እኔስ ማን አለኝ? ወንድሜ እኮ ነው አንተ።
መቼም ቢሆን ጥዬሽ አልኮሰውም። እሺ።
እንዴ ሻሩክ ተረጋጋ እንጂ ስለምን ሞት ነው የምታወራው?
ይልቅ አንተን ስሾፍ ምንም ሊሊ አይመስልም።
ሊሊ ሊሊ ደግሞ ምንድን ነው?
አረ ሻሩኬ ምኑን የዋህን ያመጣብኝ።
ምን እሺ ነው?
አሰሚውም እንዴ ምንም ሊሊ አትመስልም ስለው ሊሊ ደግሞ ምን ይሼ እያለ ሲጋተተኝ።
ይቅርታ ጆቤው፣ መጠየቄ ስህተት ነው እንዴ?
Brother የማታውቀውን ነገር አላውቅም ማለት ስህተት አይደለም። ይልቅ ማታውቀውን ነገር ለመመለስ መሞከር ነው ስህተቱ።
የተማርክ ትመስላለህ።
በሰልኩብሽ አይደል?
ጆቤው ዮኒ እኮ ገጣሚ ናት።
ኧረ ላሽ ምሁር ነዋ ያመጣሽብኝ።
እንደዛ ነገር።
ግን እኮ ሊሊ ማለት ምን ማለት እንደሆነ አልነገርከኝም።
ይኸውልሽ brother፣ ሊሊ ማለት ሊስትሮ ማለት ነው። ያው ባሪፉ ሲጠራ ሊሊ እንለዋለን።
አሁን ወሬውን ተይውና እችን ጉረሽ።
አረ ሻሩክ ይብራቢ ቡላላ ሳየሌለ አሳ ነው መሆኑ።
እመነኝ ጆቤው፣ ቡሌ የጸዳ ነው።
ኧረ ላሽ ጸዴ ቡላላ እንዲ አንቺ። እኔ የምልሽ መላ ምናምን ኬክ ቀፍለሽ።
አብሽር፣ ዛሬ በፈለጣ ሲሆን ዮኒ ነው ስፖንሰር ሆነ።
ሻሩኬ ባራድየው እሺ በለኝና በቃ ለማዘሯ ውሰድላት።
እሷማ አሽሬያታለሁ።
አካፎ ግሬ
አራድዬ።
ስታይልሽ።
ይኸውልህ ዛሬማ ወደ ሳይሆን በግድ ነው። እሺ እኛ የምናጎርሰው።
እና ታዲያ እኔስ ጠግቤያለሁ።
ጠቅጥቁለት። አዴ ቆይ ቆይ፣ አንቺ አባይም እንዴ brother?
ቆይ እኔ እንዲህ በትልቁ እለቅባታለሁ።
ልቀቂበት አቡ በእናትሽ።
አረ ግድ የለም በልቼ።
ኧረ ኧረ ብላ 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 ብላ። ያው ደግሞ አንቺ በደንብ ለሷ ጉርሻ፣ ያው በደንብ ለሷ ጉርሻ። ያው እኔ ጭቅ ምናምን ብዬ ይዤ ምናምን ስለ ኧረ ና አንተ ብላ።
ባሪዬ አንቺ አብይ ምን
እኔ አንተ እንደዚህ ሆነ ማጨራሽ ምን ብዬ ዝም ልል ነው በእናትህ። ኧረ እሱ ይብላ ጀለስ፣ እኔ ምንም
አቤት ህይወት! ሰው አይለካም በሽፋኑ የሚባለው ለካ ይሄ ነው። እውነት ሻሩክን የማውቀው ይመስለኝ ነበር። ዛሬ ግን እንደማላውቀው ነው የገባኝ። የልጅ አዋቂ ያለ እድሜው ለሰው የሚኖር አራዳ እውነትም ሻሩክ ነው። ሻሩኬ እንኳንም አወቅኩ። አንተን በማወቄ ዛሬ በህይወቴ ትልቅ ቁም ነገር እንደወስዶኛለሁ።
ኧረ ባራድዬው ሻሩኩ በስማ አሉ ተራመድልኛ። ምንድን ነው የምትሰራው? ምንድን ነው የምመጣው? እንደዚህ ነው እንደሚራመደው? እባክህ የራሱ ጉዳይ። ና ተራመደው።
ኧረ ላሽ ብቻ ቡላላ እንዳይሆን።
አንዱን brother እኮ ቡላል ካጫወትኩ ቆየው ምናምን ስለው ገራሚ መላ አልገባልኝ መሰለሽ።
እና
እናማ እስከ መቼ ተወጋ? ዛሬማ እንደ ሰዎቹ እኛም original ፈዋ ነው የምንፈወሰው ብዬ ይህችን ሸምቼ መምጣቴ እኮ ነው።
Mood ትይዣለሽ እንዴ?
የምን mood?
እባክህ ፈው original ነው ምናምን የምትለው እኔን ውስዋስ mood ውስጥ ለማስገባት ነው አይደል?
አራድዬን አይደለም።
እና የተወጋ አይደለም?
Original ነው አልኳ እንዴ።
አረ ባራድዬው ዛሬ ቀኔን ያፈካሽው። አረ ከፈት ከፈት አድርገው።
መኖር ግን ምንድን ነው? ሰው መሆን ልኩስ ምን ይሆን? ሻሩክን የመሳሰሉ ካላቸው ላይ ሳይሆን ከሌላቸው ላይ የሚሰጡ ስንት ሰዎች አሉ። ግን ደግሞ በአንጻሩ በቃኝን ሳያውቁ ከተትረፈረፋቸው ላይ ጥቂት ነገር ለማድረግ እጃቸው የሚንቀጠቀጥ የሞላበት የውሸት ዓለም መኖሬን ሳስበው መኖር አስጠላኝ። ግን ደግሞ ዛሬ ፍቅር የክብር ሸማ ለብሳ በሻሩክ ትከሻ ላይ ካቧን አድርጋ ያየኋት ያህል ነው የተሰማኝ።
ወይኔ ባራድዬ፣ ኧረ በፈረሰኛው አንተ ፈው ያበደ አይደለ እንዴ?
ያበደ ነዋ።
ታዲያ
አንድዬ ይህን ፈወን ድንበራ አድርገን ተመስገን ማለት ነው።
ልክ ነሽ። ይህንን ቡላላ እንድናጫውት ላደረገን አንድዬማ ተመስገን ነው የሚባለው።
ኧረ አንድዬ ተመስገን። ታውቃለህ ግን የሆነ ሸራተን ምናምን የገባው ነው የመሰለኝ።
እኔስ ብቲ ባይሆነውም መበተኛ እንዲሆነ እኔ የተለመደችውን ጨዋታ እንጫወት።
ቀላል እበትንላለሁ። በላውን ያዘ። አሃ አሃ ቡሌ የሚበላና ይጣላል ፌስታሉ፣ በጆንያ ያለ እንቅልፍ ይጠቀለላሉ። ያውና እዛ ማዶ ባለፎቁ ቤት፣ ያውና እዛ ማዶ ባለፎቁ ቤት፣ እኛ ምንተኛለን እዚሁ መሬት። አሃ አሃ እቅጭቅው ይላል ቆርቆሮ ሲመታ፣ ምንም ቢቸግርን እኛ ጋ ነው ፈታ።
አይዞብው क्या करूँ है कुछ कुछ होता है।
चांद सितारे कोला गुरुशुगु, चांद सितारे कोला गुरुशुगु, मैं सोना नानी नानी है, ताजा ताजा कली कली है, हम से दीवाने हैं।
እባክህ ፈጣሪ ሆይ ጆቤሮና እናቴ ማረልኝ። ካለ እነሱ ማንም እንደሌለኝ ታውቃለህ።
እንዴ ኪዱ እንዴት ነሽ?
አለሁልህ። ቆይ ግን ምነው ብቻህን?
በሰላም ነው አይደል? ትንሽ ሀሳብ ነገር ይዞኝ።
እንዴ ምን ነው?
ያው አለ አይደል?
ዮኒ ቆይ ምን ሆነሃል? ስልክህም አይሰራም፣ ቤትም የለህም። ሜሉ ራሱ እኮ በጣም ተጨንቃ ሳያት እኮ ነው ግራ ቢገባኝ ወደ አንተ አካባቢ የመጣሁት። ድንገት አንተ ራሱ ማግኘቴ ተመስገን ነው።
አዎ ልክ ነሽ። Sorry በጣም ባትሪ ዘግቶ ነበር ስልኬ፣ ለዛ ነው።
Okay ዮኒ ግን ደህና ነህ?
አረ ሰላም ነው ኪዱ።
አይ ትንሽ የተደበርክ ትመስላለህ። ምነው ችግር አለ እንዴ?
አረ ችግር የለም። ይልቅ አንድ ጥያቄ ልጠይቅሽ ፈልጌ ነበር።
ይቻላል። ምንድን ነው?
ምን መሰለሽ ኪዱ፣ አንዳንድ ነገሮችን ሳስባቸው ትንሽ ግር ስላሉኝ ነው። ለአንቺ የሰውነት ውሃ ልኩ ምንድን ነው?
ምን እንዴ? ቆይ ግን ይሄንን ምን ስትል አሰብከው?
በዚች አጭር እድሜ እንዳየሁት አንዳንዱ ሰው ስጋና ነፍስ ተሸክሞ የሚሄድ መኖር ማግበስበስ መስሎት ያገኘውን ነገር ሁሉ እያመነዠገ የሚኖር ከንቱ ይሆንብኛል።
እሺ ዮኒ።
አንዳንዱ ደግሞ ካለው ላይ ሳይሆን ከሌለው ላይ የሚሰጥ፣ በሰው ደስታ ውስጥ የራሱን ደስታ የሚያጣጥም፣ ለፍቅር ሲል አንድያ ነፍሱን ለመስጠት ማይሳሳ ሆኖ አገኘዋለሁ። እና ኪዱ ሰው የመሆን ልኩ የትኛው ነው?
እውነት ለመናገር ዮኒ፣ ያልካቸው ነገር በጣም ግራ አጋብተውኛል። ግን ሲመስለኝ ሰው ማለት ያለውን ነገር ያለ ስስት የሚሰጥ ነው። ዮኒ ግን እንዴት ይህንን ነገር ዛሬ ልታስበው ቻልክ?
ዛሬ በትንሽ ስጋ ውስጥ ያለች ትልቅ ነፍስ ጋር ነው ያልኩት።
ምንም እየገባኝ አይደለም።
ወይኔ ሜላት፣ ቆይ ለምንድን ነው ስልኬን የማታነሳው? እሾ ይሄኔ እኮ ከዮኒ ጋር ሆና ይሆናል።
ጥያቄን ግን አልመለስክልኝም።
እየሄድን እናውራ ኪዱ።
ደስ ይለኛል። እንችላለን።
ስልኩ ካልሰራ፣ ቤቱ ከሌለ፣ የልብ ጓደኛው እንኳን ያለበትን የማያውቅ ከሆነ ቆይ እሺ እስከ እንዴ ብቻ ያ ዮኒ እንደ ቆይ ደግሞ ከማን ጋር ነው ያለው? ወይ ዳይ ቆይ ሴት ሁሉ ከዮኒ ምን አይቶ ነው? ወይኔ አዜብ አለመታወቅ ይሉታል ይሄ ነው። ብቻ ቆይ ሶስታችሁንም ሰብሰብ አድርጌ በአንድ ክርቢት ካላቃጠልኳችሁ እኔ አዜብ አይደለሁም። ወይኔ አዜብ። ዮኒ የኔ ጌታ እንዴት ነህልኝ? ደግሞ እንግዳችንን አታስታውቀኝም እንዴ?
ቅድስት ይባላል።
እኔ ደግሞ ሀዜ ይባላል። የዮኒ ፍቅረኛ ነኝ።
በእናትሽ አዜብ ይሄን ነገርሽን ተይ አላልኩም እንዴ?
እንዴ ምን አጠፋሁ የኔ ጌታ?
አንቺ የኔ የቀድሞ ፍቅረኛ እንጂ ፍቅረኛ አይደለሽም። ገባሽ?
ዮኒዬ ይሄ ደግሞ ምን ማለት ነው? በፍቅር ውስጥ እኮ መጋጨት ያለ ነው አይደል እንዴ እኔ ቆንጆ?
አዎ መጋጨት ያለ ነው።
አየህ ዮኒዬ፣ እኔም ያልኩ እሱን ነው። ግን ለመሆኑ ጠፍተብኝ ነው?
ለምን ነበር የፈለግሽ?
ናፍቀኝ ነዋ። አብረን ጊዜ እንድናሳልፍ ፈልጌ።
እኔና አንቺ እኮ እንደዚህ አይነት ህይወት እንደማይኖረን ያኔ ነግሬሻለሁ።
ዮኒ በጣም ይቅርታ፣ ይሄን ነገር ብቻችሁን ሆናችሁ ማውራት ሳይኖርባችሁ አይቀርም። እኔ ልሂድ።
No እንዴ ኪዱ፣ ብቻሽንማ አትሄጂም። ከሄድንም አብረን ነው መሄድ ያለብን።
ምን? ቆይ ማን ብለን የጠራው?
ኪዱ ነዋ። ምን ነው?
ቆይ ማቆላመጡ ለምን አስፈለገ? ደግሞ ሲጀመር እሷ ማናት?
እንዴ ማንስ ብትሆን አንቺ ምን አገባሽ?
እንዴ ምን ማለት ነው? እኔ እኮ ፍቅረኛ ነኝ። ቆይ አንቺ ማነሽ? ከዮኒ ምንድን ነው የፈለግሽው?
ይቅርታ እኔ እህት ግን የምንተዋወቅ አልመሰለኝም። ብንከባበር አይሻልም?
እውነት አልቀረብሽ። ምን ትመስላለች? ቆይ ለመሆኑ ዮኒ ስርስር የምትይው ለምንድን ነው?
እሱ አንቺን አይመለከትሽም።
አንቺ አዜብ እንዴት ነው የምትናገሪያት?
ዮኒ ይሄ የሴቶች ጉዳይ ነው፣ አያገባም።
አንቺ እንደሱ ነው የምታደርጊው ማለት ነው። ሰው እንግዲህ በራሱ መነጽር ነው የሚያየው።
ምን አልሽ? እንደውም ዝም ብዬ ሳይሽ ምንም ጓደኛው አትመስይም።
እና ምኑ ነው የምመስልሽ ባክሽ?
እሱን አንቺ ብትነግሪኝ አይሻል?
እውነቱን ነው ማወቅ የምትፈልጊው?
አዎ እውነቱን ነው ማወቅ የምፈልገው።
እንግዲህ እውነቱን ማወቅ ከፈለግሽ ዮኒን በጣም አፈቅረዋለሁ። ለዛም ነው ከሱ ስር የማልጠፋው።
እኮ እኔስ መች ጠፋኝ። ገና እንዳየሁሽ እኮ ነው ያወቅኩት።
አይደል እንዴ ዮኒ? እንግዲህ ዮኒን በጣም አፈቅረዋለሁ። እና ምን ታመጫለሽ?
ምን እንደማመጣማ በቅርቡ ነው ማሳይሽ። እቺ ምን ትመስላለሽ? ቁጫጭ።
አንቺ ግን ቆይ ያምሻል እንዴ? እንደው ፈጣሪ ልቦና ይስጥሽ። ኪዱ እንሂድ በቃ።
ቆይ ሴት ሁሉ አብዷል እንዴ? ምን በስነካቸው ነው ከሱ ራስ ላይ ልወርድ ያሉት? አለቅሽም።
ኪዱ ግን አሁን ተረጋግተሻል አይደል?
አዎ ተረጋግቻለሁ። ምንም አታስብ።
በእውነት ክብርሽ የሚነካ ነገር ስለተፈጠረ በጣም ይቅርታ።
ኧረ ምንም ችግር የለውም። ይሄ እኮ የሚያጋጥም ነገር ነው።
ግን ቅድም ያልሻት ነገር የውሸት ናት አይደል?
ምኑ?
አፈቅርሃለሁ ምናምን ያልሽው።
እሱን ነው እንዴ?
አዎ እሱ።
እውነት ለመናገር ግን እኔ ውሸት አልወድም።
ምንም?
ምነው ደነገጥክ?
አይ ምንም፣ ያው ያልጠበቅኩት ነገር ስለሆነ ነው።
አይዞህ አትደንግጥ፣ ስቀልድ ነው።
ኡፍ፣ እኔ ደግሞ ደንግጬ ልቤ ቀጥ ልትል ነበር። ቆይ አንቺ art ውስጥ አለሽበት እንዴ?
እውነት ግን በጣም አናዳኝ ነበር። እንዴ ቆይ ግን ባፈቅር ምን ችግር አለ?
አረ እንደሱ ሳይሆን ያው አንቺን የመሰለች የወደፊት anthropologist ከኔ ከተራው ከሊስትሮ ፍቅር ይዛታል ብዬ እንዴት አስብኩ?
ይኸውልህ ዮኒ፣ ዲግሪ ያለው ዩኒቨርሲቲ ውስጥ ሲሆን ፍቅር ደግሞ ሁሉም ቦታ ነው።
እሷ ጥሩ አባባል ነች።
የማይደብር ከሆነ እቤት ሄደሽ አትጋብዘኝ?
ይቻላል።
ቆይ ይህች ልጅ ግን ጤነኛ ናት? የሰው መኖሪያ ቤት ላይ መጥቶ ጫማዬን አጽዳልኝ እና ተመልሼ ወስደዋል። አሁን ይህ ምን የሚሉት ብሂል ነው? ኪዱ